ናት። ንቆኝ አይደል ሊለይብኝ። እኔ ብርት አይደለሁም። አልበዛም እንዴ? እዚህ ግቢ ደም ነው የሚፈሰው ብያለሁ። ደም ነው የሚፈሰው። ደግሞ ለዚህ ግቢ ዘላቂ ሰላም ስል ሆዴን ሰፋ አድርጌ በታገስ የማንም የመንደር በላ ሁሉ ይፈልጭብኝ እንዴ? እዚያ ናቴ ላይ ፈነጨብኝ እኮ።
ዛሬ በጸሎትም የምታቆም አይደለችም። ከመንገዴ እንዳታሰናክለኝ እጄ ሳይቃጠል በቅጠል ላስቁም እንጂ። አንቺ ብርክቲ፣ ኧረ እባክሽ ስለ መድኃኒዓለም ተይ ተይ፣ ሰፈር አታሸብሪ ተይ። ምነው ልብሽን አንቱ አልሽው? በቀደም ዕለት የስንቄ ልጅ ቁርጭምጭሚት አፈሰሽ ሰፈሩን ስታውቂ ስታስሸብሪ ያመሸሽ። ይህ አልበቃሽ ብሎሽ ከሽብሩ ልጆች ጋር ስንጫወት እያፈሩ አስቸገሩኝ ብለሽ ኳሳቸውን በቀስት መታሽ፣ ማለት በጩቤ።
በጩቤ?
አዎ በጩቤ።
ጋሽ በቄ ድምፅ አልባ አደገኛ የጦር መሳሪያ ታጥቀሻል እያሉኝ ነው።
ከዛም ያለፍሽ ነሽ እንጂ አንቺ እንደ ሽብሩ ለነገር ያለው ፍቅርና አክብሮት ታውቂያለሽ። ቤተሰቡ አልበቃ ብሎ ሰፈርተኛውን ሰብስቦ ድንበር ተሻግሮ እዚህ ሰፈር ድረስ መጥቶ እንደ ግሪሳ ውስጥ ከቦን አፈጨ አይደለ? ለምን ይመስልሻል? እንዳፈነዳሽ ኳስ ሊያፈነዱሽ እኮ ነው። ሰፈሬን አስከብበሽ እንደ ግሪሳ ወፍ እንትን ያልሽው።
ግሪሳ?
አዎ።
ጋሽ በቄ አንበጣ ይሻሎትም?
ያው ነው፣ ሁለቱም አጥፊ ነው። እንዴ ለምን የመጡ ይመስልሻል? ድንበር ተሻግረው እዚህ ድረስ የመጡት?
እኮ እኔ ድንበር ተሻጋሪ።
አዎ ተሻጋሪ ነኝ።
እኔ ግብፅ።
ኧረ ተግብፅም ታልፊያለሽ፣ ሱዳንም ትጨምሪያለሽ አንቺ።
Tiga. Tu tengok satu, dua, tiga lu dah tu. Satu, dua, tiga, empat dah tengok dah. Dua. Dua ekor dah. Tiga. Seekor lagi. Empat. Cukup.
No, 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 no. Oh, he tried it.
እሺ እንቀጥል አሁን።
ከሰል።
ኧረ ድርግም ያርጋት።
አሪፍ ድራማ ነበር ደግሞ።
ያስብሻል ልቤ ወዜ ላ
ወዜ ላወዜ።
ፍቅርዬ ከአቅም በላይ ታገስኳት፣ እያየውም አለፍኳት። እሷ ለኔ ግድ የላት። እንዴት እንዴት እንደናፈኩሽ።
እንዴት እንዴት እንደናፈኩሽ ልቤ ብዙ
ግድ የለም ልቤ ይችላል፣ ችላለው ይሁን ቢያመኝ።
በእናትሽ።
እኔ አፌ ላይ ነው ላውጣው ነው።
በቃ አውጪው።
ከኔ ርቀሽ ለመሄድ
በእውነት ታውቂያለሽ እኮ ምን ያህል እንደምወደው አይደል?
ልግለጽልሽ በምን ቋንቋ ልጅ እያለ ሆነሽ ጎረቤቴ ጎሳዬ።
አይከብድም
ወይ በልብ ያለ
እኔ ነኝ። ይሄማ
ስጧት ለሊያ።
አይከብድም ወይ በልብ ያለ ሰው መርሳት?
የኔ ሀበሻ ቢላቀው።
ሁሌ የምጠቀመውን ምንም አይነት ወጪ ሳታወጡ በቤታችሁ ጧት ጧት በባዶ ሆዳችሁ ለብ ያለ ውሃ መጠጣት የጤና ጥቅሞች። የመጀመሪያው ጥቅም ምግብ እንዲፈጭና የተለያዩ ሆዳችንን detox በማድረግ የድግስ ቤትና ከበዓል በኋላ የሚመጣ የምግብ መመረዞችን ለመከላከል ይጠቅማል። በሁለተኝነት ሰውነታችን ጋር የሚገኙ የተለያዩ ቅባቶችን በማስወገድ ኪሎ ለመቀነስ ይጠቅማል። በመጨረሻም ቆዳ እንዳይሸበሸብና ያማረ ቆዳ እንዲኖረን ያደርጋል።
ስቴዲየም ያለባቸው ከተሞች፣ የኢትዮጵያ ከተሞች ስቴዲየም ብቻ ያለባቸው ማለት ነው። ስንት መጥራት ትችላላችሁ?
International።
ሶስት።
ሶስት፣ አራት።
አምስት።
ሳክስ።
ያለው ራሱ አራት አይመስልም።
ሐዋሳ፣ አዲስ አበባ፣ ወላይታ፣ ባህር ዳር፣
አምስት።
ወላይታ።
ዜና አንባቢዎች ከወንድ ብቻ ስንት መጥራት
ሁለት ጠራ።
ሁለት ነው።
ዜና
አማረ ማሞ፣ ተመስገን በየነ፣ ወይኔ ወንድ ብቻ።
አራት። ሰባት፣ ስምንት።
ሰላዲን ሰይድ
ዜና።
ሲያርግ ማነው? ስፖርት አንባቢ ማን ነው?
ስፖርት አይደለማ።
ስፖርት ዜና አይደለም።
ሰላዲን ዜና አይደለም። ሰይድ ኪያር።
ሰይድ ኪያር ወይ።
ከውሃ ውስጥ ብቻ ማለት ስንት እንስሳ መጥራት ትችላለች?
ሶስት፣ አራት፣ ስድስት፣ ስድስት። ዶልፊን አለ፣ ostrich አለ፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
whale አለ፣ እንግሊዝኛቸው ነው ማለት ሻርክ አለ፣ አሳ አለ፣ ጥንባሳ።
ባይዜ ሞልቷል መሰለኝ።
አምስት ነው ያልኩት እኮ።
አይደለም፣ አይደለም።
እኮ አምስት እኮ ጠራ።
ጠርቷል፣ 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 ጠርቷል። ጥንባንሳ እኮ እንትን ነው።
ጥንባንሳ ምንድን ነው?
ጥንባንሳ እኮ አልጠራም፣ ግን ሞልቷል እኮ ነው። ሞልቶ ትርፍ ነው ጥንባንሳ ያልከው። አዎ።
ይሄ ነው ሳክሱ እንግዲህ።
ስድስት ነው ያለው።
አንተ መሬት እኮ ገዛው።
ጋጠዋ ታዲያ።
አንተ ና ማየልኳን ውሻ።
አምልሾች።
ምንም አሁን እንትን ወሬ አልፈልግም። ከየት ነው የምመጣው?
ኬን ነበር፣ ኬን ነበር፣ ኬን ነበር። ከዛ
ዝም በል በቃ፣ ስራ ፈት ስለሆነ እኮ ነው።
ስራ ፈት ስራ ቢኖር እኮ ለመሆኑ ምንድን ነው የምትሰራው?
ኧረ እኔ ስራ የለኝም፣ ስራ አጥ ነኝ።
ምንድን ነው እዚህ ቦርሳ ውስጥ ያለው?
ያው ይሄማ ገንዘብ ነው።
እንዴ ስራ ጥለኝ አላልክም?
ስራ ጥለኝ አላልክም?
ያው አንዳንዴ ስጠርብኝ ሌብነት ነው የምሰራው።
አይ ስራ ያለው ወጣት እንኳን ጥሩ ነው፣ ጥሩ ነው።
Wow።
ሂድ በቃ ሂድ፣
ሂድ በቃ።
አንተ እንደው ስራ ፈጣሪ ወጣት ደስ ይላል እንደው።
አንተ ጀዝባ ሌባ እኮ ነው።
እንደ አንተ ስራ የለህም።
ኧረ ሌብነትን የመሰለ ስራ አለ እንዴ?
ሰላም በመላው ዓለም የምትኖሩ ኢትዮጵያኖች፣ በነገው ዕለት ማለትም እሮብ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር በእኔና በዮኒ ማኛ መካከል የሚደረገው የእርስ በርስ የ game ጦርነት ላይ እንድትገኙ፣ ሁላችሁም እንድትገኙ እናሳስባለን። ይህ ካልሆነ ግን እወዳችኋለሁ። ሰምታችኋል። በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት፣ በዱባይ 8 ሰዓት ከምሽቱ እሮብ፣ በአሜሪካና በአውሮፓ በቃ በኢትዮጵያ አስባችሁ ድረሱበት። እናንተ እኮ አልፋችሁን የምትሄዱ አላችሁ በቀን ማለት ነው። በአንድ ቀን ሁላ የምታልፉ ስላላችሁ ትናንትና መስሎኝ ነበረ እንዳትሉኝ እሺ። እኛ ጋር ሮብ ሲሆን እናንተ ጋር ሐሙስ የሚሆን አለ። ስለዚህ አስባችሁ እንዳትቀሩ ሁላችሁ።
ያው ዛሬ እንኳን የፈለግኩህ እንደምታውቀው የጎመን ዘር ዋጋ ጨምሯል። እኔም ትንሽ የቤት ኪራይ መጨመሬ ልነግርህ ነው።
ኧረ ዝም በል። አሁንስ አልበዛም እንዴ? ባለፈው የቡታንታ ዋጋ ጨመረ ብለው ጨመሩብኝ። አሁን ደግሞ ጎመን ዘር።
ይኸውልህ ስማኝ፣ ጎመን ዘር የእንጀራ ማሰሻ፣ ማሰሻ እንጀራ። አየህ እንዴት connect እንደሚደራረግ።
ኧረ አባትሽ ሊገሉኝ ነው፣ ንገሪያቸው። ምን እንደሚቆጨኝ ታውቂያለሽ?
እኔ ጎመን ዘርንና ኪራይን በማገናኘት ይገርምሃል እንዴ? አንተ ጡትና ኪራይን አገናኘህ አይደል እንዴ? የምን ጡት ነው የምታወራው? የማንንስ ጡት ነው የምታየው? ነይ ሸንኮሬ።
የታናናሾች ማስተላለፍ የምፈልገው ነገር ሁልጊዜ ለምትፈልጉት ነገር ፊት ለፊት ይሁን ነው። ምንም ይሁን ምንም ይምጣ ሁልጊዜ ወደፊት እስካልሽ ድረስ ወደኋላ በተውሽ ቁጥር ሁልጊዜ ከላይ ነው የምትሆኘው።